ባህር ዳር ድረስ ተማሪዎችን ማጓጓዝ risk አለው። በአንድ በኩል ሀገርን ይወቁ፣ እሱ ሌላ ፕሮግራም ማለት ሀገራችንን ለማስተዋወቅ ተማሪው በራሱ ፕላን የሚሄድበት ሌላ ነው። ይሄ ግን ለስራ ለትምህርት ተብሎ ጉዞ ዩኒቨርሲቲንም የማይመጥን ስለሆነ እሱን ለመቅረፍ ተሰርቷል ማለት ነው። በተቻለ መጠን እሱን ቀርፈነዋል ማለት ነው። ሁለተኛ ሌላኛው ለሽልማት የሚያበቃን እኛ የምንከተለው የተቀናጀ የአመራር ስርዓት ነው። ከኔ እስከ ታችኛው ክፍል ያለው ሁሉም የየራሱን ኃላፊነት ወስዶ እንዲሰራ የተለያዩ አወቃቀር already ያለው፣ እኛ የፈጠርነው ሳይሆን በአዋጅም በ legislation ም ያሉ አወቃቀሮች functional እንዲሆኑ ማድረግ፣ በዛ ደረጃ በተቻለ መጠን ደግሞ እስከ ገንዘብ ድረስ ሄደን ያልተማከለ ማድረግ። ውሳኔ already ያልተማከለ ነው። Department የራሱ ውሳኔ ያለው ይከበራል። ኮሌጅ የራሱ ውሳኔ ያለው ይከበራል። ዘርፎች ምክትል ፕሬዝዳንቶች የራሳቸው ውሳኔ ያላቸው፣ የካምፓስ management ወይም council የራሱ ውሳኔ ያለው፣ እስከ management ና ሴኔት ድረስ እያንዳንዱ ያልተማከለ አሰራር እንከተላለን ውሳኔ ላይ። በዛው መጠን ደግሞ የገንዘቡንም ያልተማከለ አድርገናል ማለት ነው።
ዩኒቨርሲቲው ለተግባር ልምምድ የሚረዱ መሳሪያዎች ባልተሟሉለት ጊዜ ተማሪዎችን ወደ ሌላ ዩኒቨርሲቲዎች በመላክ ልምምድ ያደርጉበት የነበረውን ልማድ በመተው በራሱ ግቢ የላቦራቶሪ እቃዎችና ሌሎች አስፈላጊ ግብዓቶችን አሟልቶ ተማሪዎችን በብቃት ያሰለጥናል።
ያው ተማሪ class መማሪያ ክፍል ገብቶ በ theory ከተማሩ በኋላ ያንን በ theory የተማሩትን ነገር በተግባር ሰርቶ መለማመድ አለባቸውና አዲሱ curriculum ም ተማሪ የተግባር ተኮር ትምህርት እንዲኖር የሚያደርግ ስለሆነ በመማሪያ ክፍል ውስጥ የተማሩትን በተግባር አስደግፎ በቂ እውቀት አግኝቶ እንዲወጡ ላቦራቶሪዎችን አደራጅተናል። እያንዳንዱ ትምህርት ክፍል የየራሱን የሆነ ላቦራቶሪ እንዲደራጅ ይፈልጋል ማለት ነው። ተማሪዎች ሄዶ exercise የሚያደርጉበት፣ በክፍል የተማሩትን መልሶ እዛ በተግባር የሚያዩበት አለ። ከዛ አንጻር ወደ ስምንት ላቦራቶሪዎች አሉ። የእያንዳንዱ ወደ specialization ስናከፋፍል ማለት ነው። የአፈር ምርምር ተመራማሪዎችም የሚመራመሩበት፣ ተማሪዎችም ደግሞ ሄዶ የተግባር ትምህርት የሚሰሩበት የአፈር ምርምር lab አለ። ሌላ ደግሞ የ environmental science ትምህርት ክፍል አለ። እዛም የ environmental science ትምህርት ክፍል ከአፈር ጋር የተያዘ ነገር የ soil chemistry፣ soil physico chemical property የሚሰሩበት አለ። ሌላኛው የተግባር ትምህርት lab plant science ስር ያለው የ pathology lab ነው። ሌላ ደግሞ የ parasitology lab አለ፣ microbiology lab አለ፣ dairy product processing lab አለ እና የምግብ ሳይንስና ድህረ ምርት ቴክኖሎጂ ትምህርት ክፍል ውስጥ የምግብ quality ን፣ የምግብ ውስጥ ያሉ ንጥረ ነገር ይዘቶችን analyze የሚያደርጉበት lab አለ ማለት ነው። ስለዚህ እነኚህ አይነት lab ኦችን እየሰራን ያለ ነው።
ተማሪዎች theory ሲደመር ተግባር ወይም practical ስለሆነ ተማሪዎች class ላይ theory ይማራሉ። በተጨማሪ ተግባር ላይ በ schedule መሰረት ተግባር ላይ ላቦራቶሪ ላይ መጥቶ የተግባር ትምህርት ይማራሉ። ማለትም በ pathology ላይ ለምሳሌ class ላይ ስለ ባክቴሪያ ይማራሉ፣ ስለ microbial ይማራሉ። ያን ደግሞ በተግባር how can to separate from plants bacteria and fungus የሚለውን ነገር በተግባር፣ ለምሳሌ theory ላይ የተማሩትን ነገር በተግባር በተጨባጭ ለምሳሌ በ implementation ላይ ያለውን ሂደቶችን፣ ለምሳሌ ላቦራቶሪ ሳይገቡ በፊት የ environmental safety and rule ቀድሞ ይማራሉ።
የአፈሩን chemical ኡንም physical ኡንም property ዎች እናያለን። ያ ማለት በእነሱ ውስጥ ያሉ ነገሮችን እናያለን። ያው physical የምንለው የአፈሩን ለምሳሌ የ pH መጠን፣ የአፈሩን moisture content መለካት፣ textural class ኡን፣ ይሄ አፈር ከየትኛው ምድብ ይመደባል ብለው እነዛን ነገሮች እንሰራለን። ያው chemical property ደግሞ soil ውስጥ ያሉ ሚነራሎችን organic ኡንም inorganic ኡንም እንሰራለን። ለምሳሌ phosphorus concentration አለ፣ ፖታሽየም፣ እነዛን ነገሮች እንሰራለን። Nitrogen content፣ አልፎ አልፎ ደግሞ እንትን እንሰራለን። Carbon titration የሚባል ነገር አለው። የ carbon content ወይም Organic matter ኡ ምን ያህል አለ ነገር እነዛ ነገሮች እንሰራለን ማለት ነው።
የግብርና ስራ lab ላይም አለ፣ field ላይም አለ። Observation site ኦች አሉ። እዚህ አካባቢ ላይም እናንተም እንደምታዩት demonstrate የሚያደርጉበት እርሻ center አለ ማለት ነው። በእነኚህ አስደግፈን ነው በ theory የተማሩትን በተግባር የራሳቸውን የሆነ እውቀት አግኝተው እንዲወጡ እየሰራን ያለ ነው ማለት ነው። በእርሻ የሚተዳደሩ ናቸውና ለዛ ያንን ዘመናዊ በሆነ በሳይንሳዊ በሆነ መልክ እርሻውን ሰርተው ዘመናዊ በሆነ ቴክኖሎጂ ተጠቅመው ምርታማነታቸውን እንዲያሳድጉ ድጋፍ ሊያገኙ ያስፈልጋል ማለት ነው።
ያው በኮርሱ curriculum መሰረት ምን መሰራት እንዳለበት curriculum ኡ ላይ አለ። ያንን curriculum ተከትለን manual አለን። ያችን manual ይዘን እዚህ ውስጥ መስራት ያለብንን ያው almost lab ውስጥ አስፈላጊው ነገር ተሟልተዋል። እዚህ እንድተን በ curriculum ኡ መሰረት እናሰራቸዋለን፣ እንሰራለን ማለት ነው።
የ plant pathology እስከሆነ ድረስ ባክቴሪያውን መጀመሪያ identify ይደረጋል። ባክቴሪያ ምን አይነት symptom ያሳያል፣ ምን አይነት sign ይኖራቸዋል የሚለው ነገር እዚህ site ላይ ካመጣን በኋላ እዚህ ጋር isolate እናደርጋለን። ለምሳሌ ባክቴሪያውን በጽሁፍ ሳይሆን እዚህ ላቦራቶሪ እስከሆነ ድረስ ከ implementation በኋላ ማይክሮስኮፕ ላይ detect ወይም አጉልቶ ባክቴሪያውን ተማሪዎች አሁን theory ላይ የተማሩትን ነገር በተግባር ያያሉ፣ detect ያደርጋሉ ማለት ነው።
Department ኡ launch ከተደረገ ቅርብ ጊዜ ነው። እኔ በራሴ የምር የመጡ እንግዳዎቹም አሉ፣ ከሌላ ቦታ እንደ trainer ሆኖ የመጡ አሉ። በጣም appreciate አድርጎ ነው ያሉት እና የገቡ ማሽኖችም latest ናቸው።
ዋቻሞ ዩኒቨርሲቲ።
ቀጥሎ ዋቸሞ ዩኒቨርሲቲ በአመቱ በዚህ በኮቪድ-19 ስራ ላይ ለሰራው የክልሉ ርዕሰ መስተዳድር ክቡር አቶ ርስቱ ባሉበት በከሳቸው እጅ የኒሻን ዋንጫ እና ሰርቲፊኬት ተሸልመናል። እንደዚሁም አሁን በአገር ደረጃ ከሆስፒታላችን ተወዳድሮ ከፊት ካሉ 10 ሆስፒታሎች ጋር በመግባቱ የ3 ሚሊዮን ብርና ዋንጫ እንደዚሁም ሰርቲፊኬት አግኝተናል ማለት ነው። ስለዚህ በርካታ ዋንጫዎችና ሰርቲፊኬቶችን አግኝተናል። ወደ አምስት ስድስት ዋንጫዎችን ነው በዚህ ዓመት የተሸለምነው። የመጀመሪያው የ HEART Convention የ2021 የአጠቃላይ ዩኒቨርሲቲዎች አንደኛ በመሆንና እንደዚሁ በተቋሙ በተሰጠው የአመራር ጥበብ ሽልማት ተሰጥቶናል። በዛም ሁለት ዋንጫ፣ ሁለት ሜዳሊያ፣ ሁለት ሰርቲፊኬት አግኝተናል ማለት ነው። ከዛ ውጪ በአገራችን ካሉ ዩኒቨርሲቲዎች፣ በተለይም በደቡብ አካባቢ ካሉ ዩኒቨርሲቲዎች በዚህ ዓመት በህንድ አገር ከሚሰጠው የ ICCR ትምህርት 23%ቱን ዋቸሞ ዩኒቨርሲቲ ነው የወሰደው። ያ ማለት ህንድ ኤምባሲ ጋር ተነጋግረን ነው ማለት ነው። መምህራኖቻችን አቅም እንዲጎለብት በአጭር ጊዜ የትምህርት ጥራቱን ለማሻሻል በመምህራን አቅም ላይ መስራት ስላለብን አቅደን እየሰራን ስለሆነ ማለት ነው። ሽልማቱን እናገኛለን፣ ሽልማት አለ ብለን አይደለም የሰራናቸው። እነዚህ ስራዎች መሰራት ስላለባቸው፣ እንደ አገራችን በርካታ ችግሮች ያሉበት ሀገር ላይ ተኝተን ማደር ስለሌለብን 24 ሰዓት ስራ ሰርተን ነው ማለት ነው ይሄን ያገኘነው። 24 ሰዓት ሮጠን፣ 24 ሰዓት አስበን፣ 24 ሰዓት ከሰው